ቤንጃሚን ሼሽኮ ማንቸስተር ከተማ ደርሷል። ተጫዋቹ የማንቸስተር ዩናይትድ ዝውውሩ እንዲጠናቀቅ ከፍተኛ የሚባል የደሞዝ ቅናሽ ማድረጉን መረጃዎች እየተናገሩ ይገኛሉ። ከተጫዋቹ ይፋዊ ዝውውር ጋር በተያያዘ አዳዲስ ነገሮችን ወደ እናንተ ለማድረስ ጥረት እናደርጋለን። በሌላ በኩል ማንቸስተር ዩናይትድ የካርሎስ ባሌባን ዝውውር ለማጠናቀቅ ስለሚያደርገው ጥረትና ምን ማሟላት እንደሚጠበቅበት አዳዲስ መረጃዎች ወጥተዋል። ያንንም ትሰሙታላችሁ። ሪያል ማድሪድ ያልተጠበቀ መልእክት ለአርሰናል አስተላልፈዋል። ከአርሰናል የሚፈልገውን ተጫዋች ለማግኘት ለአርሰናል ደግሞ እነሱ የሚፈልጉትን ተጫዋች ለመስጠት ዝግጁ ነው ይላሉ መረጃዎች። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን በምንሄድበት ሰዓት ላይ የምናገኘው የሪያል ማድሪድን መልእክት ይሆናል። ሪያል ማድሪድ ራስ የማጠናከርን ስራ በሰፊው ለመስራት ከሚያስቡ ክለቦች፣ በተለይ በ2024/25 የውድድር ዓመት በባርሴሎና የተወሰደባቸው ብልጫ ዳግም እንዳይወሰድ፣ በባርሴሎናና በእነሱ መካከል የሚኖር ልዩነት ካለ ሪያል ማድሪድ የበላይነቱን የሚወስድበት እንዲሆን የማድረግ ፍላጎት አላቸው። ይሄ ፍላጎታቸው እንዲሳካ እንዲሰምር ደግሞ የጎደሏቸውን ነገሮች ለአዲሱ አሰልጣኝ ለዣቪ አሎንሶ ማሟላት ይጠበቅባቸዋል። ለዛ ተግቶ የመስራት ፍላጎትም አላቸው። ታዲያ በሪያል ማድሪድ በኩል በጣም ከፍተኛ ፍላጎት ያለው የተከላካይ ክፍሉን የበለጠ ጠንካራ፣ የበለጠ ጥሩ የማድረግ ነው። እናም በዚህ ረገድ የሪያል ማድሪድ ሰዎች አይናቸው ካረፈባቸው፣ በእርግጥ የሰሞናዊ ፍላጎት አይደለም፣ ቀደም ባለው ጊዜያትም ቢሆን በጣም በተደጋጋሚ ከሚነሱ የሪያል ማድሪድ ፍላጎት ናቸው ከሚባሉ ተጫዋቾች መካከል አንደኛው የአርሰናሉ ዊሊያም ሳሊባ ነው። ዊሊያም ሳሊባን በሪያል ማድሪድ እንዳይነጠቅ በጣም በብዙ አጋጣሚዎች የአርሰናል ደጋፊዎች የስጋት ስሜት ውስጥ ወድቀው ያውቃሉ። ምክንያቱም በተጫዋቹ ዘንድ ሪያል ማድሪድ ያለውን ወይም ሊኖረው የሚችለውን ተቀባይነት፣ ሪያል ማድሪድ ጠንክሮ ዊሊያም ሳሊባን እየፈለገ እንደመሆኑ ካወቁበት ጊዜ አንስቶ ያ ነገር እንዳይፈጠር፣ ጉልበት እንዳያገኝ ሪያል ማድሪድ፣ ምናልባትም ደግሞ በዊሊያም ሳሊባ ላይ ያለመረጋጋት ስሜት እንዳይፈጠር ያንን የመከላከል ስራ ሲሰሩ ቆይተዋል። አሁን በአርሰናል ቤት በቅርብ ይደረጋሉ ተብለው ከሚጠበቁት ነገሮች መካከል አንደኛው የዊሊያም ሳሊባን ኮንትራት ማራዘም ነው። በጣም በቅርቡ ተጫዋቹ ራሱ ለሚዲያ ሲናገር ከአርሰናል ጋር በጣም ደስ ብሎት የውል ማራዘም ስራን መስራት እንደሚፈልግ፣ ለሚቀጥሉት ረጅም ጊዜያቶች ጋር ከአርሰናል ጋር ውሉን በማደስ አብሮ መቆየት እንደሚፈልግ ተናግሯል። ነገር ግን ደግሞ በሌላ በኩል አርሰናል ራሱን ማጠናከር በተጨማሪ ዝውውሮች ይፈልጋል። በዚህ ረገድ ከሚፈልጋቸው ተጫዋቾች መካከል አንደኛው የሪያል ማድሪዱ ሮድሪጎ ነው። እንግዲህ ሮድሪጎ ለረጅም ጊዜያት ከሪያል ማድሪድ ከመውጣት ጋር ተያይዞ ስሙ ሲነሳ ነበር። በተለይ ካርሎ አንቼሎቲ ለቀው አሰልጣኝ ዣቪ አሎንሶ ክለቡን ከተረከበ በኋላ በነበረው የዓለም የክለቦች ውድድር ላይ ለሮድሪጎ የተሰጠው የተሳትፎ እድል እየቀነሰ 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 መጥቷል። ይሄ የተሳትፎ እድል እያነሰ መምጣት ሮድሪጎ ላይ የፈጠረው ስሜት በአዲሱ አሰልጣኝ በዣቪ አሎንሶ እየተፈለግኩኝ አይደለም የሚል ሆነ። ስለዚህ ሮድሪጎ አማራጮቹን መፈለግ አለበት። በተወሰነ ደረጃ ከሪያል ማድሪድ ሰዎች ጋራም ለመወያየት ተገዶ ነበረ። ያን ጊዜ ከሪያል ማድሪድ ሰዎች የተነገረው ነገር መውጣት መልቀቅ የሚፈልግ ከሆነ በመንገዱ እንደማይቆሙ፣ ፍላጎቱን እንደማያሰናክሉ፣ ነገር ግን ከዝውውሩ ጠቀም ያለ የክፍያ መጠንን እንደሚጠይቁ ነግረውታል። ስለዚህ አንተ መወሰን ትችላለህ። መቆየት የምትፈልግ ከሆነ በዣቪ አሎንሶ የሚወሰነውን የመሰለፍ ጉዳይ በተመለከተ አምነህ መቀበል ይኖርብሃል። አሰልጣኙ ሲያምን ነው የሚያሰልፍህ። በሌላ በኩል ግን አይ የለም፣ ለቅቄ በሌላ ቦታ እየተጫወትኩኝ ራሴን የበለጠ ማሳየት እፈልጋለሁ፣ አዲስ challenge ያስፈልገኛል ካልክ ደግሞ ምንም ችግር የለም፣ ከሚፈልግህ ክለብ ጋር ተደራድሮ ዝውውርህን ማጠናቀቅ እንችላለን የሚል ፍጹም የሚባል ነጻነትን ሰጥተውታል። ይህንን በሚያደርጉበት ጊዜ ግን የሪያል ማድሪድ ባለስልጣናት ከዣቪ አሎንሶ ጋር የማውራት ፍላጎትም ነበራቸው። ታዲያ የሪያል ማድሪድ ባለስልጣናትና ዣቪ አሎንሶ እንዲያወሩ፣ በተሰጡት ሁለት አማራጮች መቆየት የሚፈልግ ከሆነ የአሰልጣኙን ውሳኔ ሊያከብር፣ መሄድ የሚፈልግ ከሆነ ደግሞ መሄድ መፈለጉን እንዲናገር የተሰጡትን ምርጫዎች መካከል አወዳድሮ አመዛዝኖ ለመናገር ግዴታው ነበረ ሮድሪጎ ማለት ነው። እዚህ አየር ላይ የተንጠለጠለ ጉዳይ ሆኖ ነው እንጂ ሮድሪጎ አርሰናልን ሊቀላቀል የሚችልበት እድል እንደነበረ በተደጋጋሚ አንስተናል። ምክንያቱም ተጫዋቹ በግልጽ ለሪያል ማድሪድ ሰዎችም ለሌሎቹ ፈላጊዎችም ከሪያል ማድሪድ የምወጣ ከሆነ መቀላቀል የምፈልገው አርሰናልን ነው አለ። ነገር ግን በአርሰናል ፍላጎት መንገድ አልሄደለትም፣ ፍጥነቱ ማለት ነው። ምክንያቱም ሮድሪጎ ወስኖ ለሪያል ማድሪድ መንገር፣ በሪያል ማድሪድ እና በአርሰናል መካከል ቶሎ ድርድር መጀመር፣ ድርድሩን ጀምሮ ደግሞ ተጫዋቹን ወደ አርሰናል የሚዘዋወርበትን ሁኔታ ማመቻቸት ነበር በአርሰናል በኩል የተፈለገው። ሮድሪጎ ወስኖ ለሪያል ማድሪድ ሰዎች ካልተናገረ፣ የሪያል ማድሪድ ሰዎች ወስነው ለተጫዋቹ የዝውውር ዋጋ በይፋ የማያወጡ ከሆነ በጣም አስቸጋሪ ነው አለና እንደውም ታስታውሱ ከሆነ አርቴታ ምን አለ? እድሜ ልኬ ልጠብቀው አልችልም ይሄንን ልጅ አለ። ስለዚህ ወደዛ ቦታ ወይም በግራ ቦታ ላይ ወደሚጫወቱ ሌሎች አማራጮች ፊታቸውን ለማዞር የአርሰናል ሰዎች ተገደዱ። ከዛ በኋላ ነው ከኢዜ ጋር ተያይዞ የሚነሳው ጉዳይ በጣም በተደጋጋሚ ይነሳ የጀመረው። ስለዚህ በግራ መስመር በኩል ኒኮ ዊሊያምስን፣ ሮድሪጎን፣ ኢዜን እና ሌሎች አማራጮችን ሲያይ የነበረው አርሰናል የመጨረሻ ምርጫዎቹ ከሚባሉት መካከል አንደኛው ሮድሪጎ፣ ሌላኛው ኤቤሬቺ ኢዜ ነበሩ። ነገር ግን የሮድሪጎ ጉዳይ ተስፋ የሚያስቆርጥ ሆኖ አርሰናል ተወት አድርጎት ነበር። አሁን ከሪያል ማድሪድ ወገን እየተነገረ ያለው ነገር እኛንም አርሰናልንም የሚጠቅም ሀሳብ አለን እያሉ ነው ነው የሚሉት። ይህንን የሚያወሩት የስፔን ሚዲያዎች ናቸው። ሪያል ማድሪድንም አርሰናልንም የሚጠቅመው ነገር እኛ ከእነሱ የምንፈልገው ሰው አለ፣ እነሱ ደግሞ ከኛ የሚፈልጉት ሰው አለ። ስለዚህ ምንም ገንዘብ መጨመር ምናምን ምናምን ሳያስፈልግ ሳሊባን ይስጡን፣ ሮድሪጎን እንስጣቸው የሚል ሀሳብ ቀርቧል ነው። እንግዲህ ይሄ እንደወጣ በጣም ብዙ ሰዎች በዚህ ሀሳብ አርሰናል የሚስማማ ከሆነ ዊሊያም ሳሊባን ሰጥቶ ሮድሪጎን በመውሰድ ማን ነው የሚጠቀመው የሚል ጥያቄ ደግሞ ተነሳ። ሪያል ማድሪድ ነው ወይ የሚጠቀመው ይበልጥ ወይስ ደግሞ አርሰናል የተሻለውን ጥቅም ያገኛል? ሮድሪጎን በማግኘት የበለጠ ጥቅም አለ ወይስ ሳሊባን በመስጠት ውስጥ ጉዳት አለ ነው። ግን በቃ ቀጥተኛ swap deal በአርሰናል እና በሪያል ማድሪድ መካከል ቢኖርና ሮድሪጎን ሰጥቶ ሳሊባን መውሰድ ቢቻል አርሰናል ከተስማማ የሪያል ማድሪድ ሰዎች ፍላጎታቸው ነው ተብሎ መረጃ ወጥቷል። ይሄ ትንሽ ትንሽ አስገራሚ ይመስለኛል ለእኔ። በአንድ በኩል የሮድሪጎ የተባለው የዝውውር ዋጋን እናውቀዋለን። በሌላ በኩል እውነት ዊሊያም ሳሊባን ልሽጥ ቢል አርሰናል የዊሊያም ሳሊባ የዝውውር ዋጋ ስንት ሊደርስ ይችላል? ሮድሪጎን በማግኘት የሚኖረው ልዩነት የመፍጠር እድልና ሳሊባን ለሪያል ማድሪድ በመስጠት ሊፈጥር የሚችለውን ክፍተት መመዘንስ አያስፈልግም ወይ የሚል ጥያቄንም እንደዚሁ ማንሳት ይገባል። ለማንኛውም በሪያል ማድሪድ በኩል እንዲህ ያሉ ፍላጎቶች አሉ። በነገራችን ላይ ሪያል ማድሪድ ከፈለገና አምርሮ ከሰራ፣ ወደ ተጫዋቾቻቸው እንዲቀርብ ከፈቀዱለት የአርሰናልም ሆነ የሌሎች ክለብ ተጫዋቾች እንዳይረጋጉ የማድረግ አቅም ሪያል ማድሪድ አለው። ስለዚህ አርሰናል ነገሩን በጥንቃቄ ማስኬድ ይኖርበታል። ኪዮርን በተመለከተ ዩቬንቱስ በጣም ከፍተኛ ፍላጎት አለው። ስለዚህ ኪዮር ከአርሰናል ከሚለቁ ተጫዋቾች መካከል የምር አንዱ የሚሆን ከሆነ ዩቬንቱስ ይህንን ተጫዋች መውሰድ እፈልጋለሁ የሚል ሀሳብ አለው። ብዙ የማንቸስተር ዩናይትድ ደጋፊዎች ስለምታነሱት፣ ምን አዲስ ነገር አለ ብላችሁ ስለምትጠይቁት የካርሎስ ባሌባ ጉዳይ አንዳንድ መረጃዎችን ደግሞ እናንሳ። ብዙ አዳዲስ፣ ብዙ እውነት ለመናገር ስሜትን የሚይዙ ነገሮች በሙሉ እየተሰሙበት ይገኛሉ። አሁን የማንቸስተር ዩናይትድ ደጋፊዎች ስሜት ተነቃቅቷል። የእንችላለን፣ ማድረግ እንችላለን፣ ወደ ታላቅነት መቅረብ በፍጥነት ከታሰበውም ጊዜ ቀደም ብሎ እንችላለን የሚል አይነት ስሜት እየተፈጠረ የመጣ ይመስለኛል። ምክንያቱም ክለባቸው አሁን more committed ሆኗል። የበለጠ ማድረግ የሚገባውን ነገር እያደረገ ለአሞሪም የተሻለ ቡድንን እየገነባ ይገኛል። የማንቸስተር ዩናይትድ የዝውውር ጥረት፣ የማንቸስተር ዩናይትድ በዝውውር ራስን የማጠናከር ፍላጎት ተጀመረ እንጂ ገና አልተጠናቀቀም። ይሄ በክለቡ ሰዎች በይፋ እየተነገረ ያለ ነው። ምናልባት ከዚህ በኋላ አንድ ወይም ሁለት ዝውውሮችን ማንቸስተር ዩናይትድ የማድረግ አቅም አለው። ከገንዘብ አቅም ጋር በተያያዘ የሚኖረውን ውስንነት ለማቃለል ደግሞ የተለያዩ አማራጮችን ይከተላል ተብሎ ነው የሚጠበቀው። ለማንኛውም በዚህ ረገድ ካርሎስ ባሌባን የራስ የማድረግ ፍላጎት አይደለም የማንቸስተር ዩናይትድን ደጋፊዎች፣ የማንቸስተር ዩናይትድን አሰልጣኝና ተጫዋቾች ይቅርና የቀድሞቹን በትችት የሚታወቁትን የቀድሞ የማን ዩናይትድ ተጫዋቾችንም ያጓጓ ዝውውር ሆኗል። ሮይ ኪን ስለዚህ ተጫዋች ተናግሮ ሪዮ ፈርዲናንድ ወትዋች ነው። ማንቸስተር ዩናይትድ ራሱን የምር ማጠናከር የሚፈልግ ከሆነ ካርሎስ ባሌባን በፍጥነት እጁ ማስገባት አለበት ይላል። ግን በብራይተን ሆቭ አልቢዮን እና በማንቸስተር ዩናይትድ መካከል ለዚህ ተጫዋች ዝውውር ተነጋግሮ ስምምነት ላይ መድረስና ይህንን ዝውውር ማጠናቀቅ ከባድ ነው ይላሉ። ሁለት ምክንያቶች ናቸው የሚቀመጡት። አንደኛው ይሄ ልጅ ገና ቀሪ 3 ዓመት ኮንትራት አለው። ሞይሴስ ካይሴዶን እንዲተካ ብሎ ነው ብራይተንን ሆቭ አልቢዮን ያስፈረመው። አሁን ለብራይተን ሆቭ አልቢዮን አሰልጣኝ ሆነው የሚሰሩት ግለሰብ ከሚመኩባቸውና ለ2025/26 የውድድር ዓመት በጣም ከሚፈልጓቸው ተጫዋቾች መካከል አንደኛው ይሄ ልጅ ነው። ስለዚህ ይሄንን ልጅ ለማንቸስተር ዩናይትድ አሳልፎ በመስጠት ረገድ የብራይተን ፈቃደኝነት በቀላሉ ይገኛል ተብሎ አለመታሰቡ ነው። ሁለተኛው ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ከጨረሰ በኋላ እንዲህ እንደ ቤንጃሚን ሼሽኮ ወዲያው ከፍሎ ወዲያው ተስማምቶ የራስ ሊያደርግ የሚችልበት የፋይናንስ አቅም አሁን አይኖረውም ነው። ምክንያቱም ከ200 ሚሊዮን ፓውንድ በላይ ለሶስቱ ተጫዋቾች ዝውውር አውጥቷል። የካርሎስ ባሌባ ዝውውር ደግሞ እጅግ ከፍተኛ ይሆናል ተብሎ ነው የሚጠበቀው። ስለዚህ ይህንን ከፍተኛ ይሆናል ተብሎ የሚጠበቀውን የዝውውር ዋጋ ከዚህ በኋላ ተጫዋቾችን ከመሸጡ በፊት ማንቸስተር ዩናይትድ የማሳካት እድሉ በጣም አነስተኛ ነው የሚል ደግሞ ሀሳብ ይመጣል። ስለዚህ እነዚህ ሁለት limitation ኖች ስላሉ በጣም ብዙ ከካርሎስ ባሌባ ጋር በተያያዘ ሪፖርቶቻቸውን፣ መረጃዎቻቸውን የሚያወጡ በሙሉ የሚናገሩት የመሆን እድሉን በመጠራጠር ስሜት ውስጥ ሆነው ነገር ግን ማንቸስተር ዩናይትድ ፈልጓልና እየሞከረ እየጣረ ነውና እንደዚሁም በ intermediaries በኩል የብራይተን ሰዎችን ከካርሎስ ባሌባ ጋር የተያዘውን ጉዳይ እንዲያጣሩ ትእዛዝ ሰጥቷል። Contact ጀምሯል ማንቸስተር ዩናይትድ። ስለዚህ ይሄንን የሚያደርገው የሚያውቀው ነገር ወይም የሚረዳው የመፈጸም አቅም ቢኖረው ነው ብለው ይወስዳሉ። እንግዲህ ይሄንን ተጫዋች ማንቸስተር ዩናይትድ ካገኘው የእውነት ለመናገር ማን ዩናይትድን በሚገባ የማጠናከር አቅም አለው። 6 ቁጥር ቦታ ላይ በፕሪሚየር ሊጉ በዚህ ሰዓት ምርጥ ከሚባሉ ተጫዋቾች መካከል አንደኛው ካርሎስ ባሌባ ነው። ከማንቸስተር ዩናይትድ በተጨማሪ የፔፕ ጋርዲዮላ ትልቅ አድናቆት የሚሰጣቸው ተጫዋቾች መካከል አንደኛውም ይኸው ካሜሩናዊ 21 ዓመት ተጫዋች ካርሎስ ባሌባ ነው። ማንቸስተር ዩናይትድ ይህንን ተጫዋች የእውነት አምርሮ ገፍቶ ወደ ብራይተንን ሆቭ አልቢዮን ዝውውሩን ለመጨረስ የሚሄድ ከሆነ ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድ ከ85 እስከ 100 ሚሊዮን ፓውንድ ድረስ ለመክፈል መዘጋጀት ይኖርበታል ነው። ይሄ ማለት እስካሁን ላስፈረማቸው ተጫዋቾች ካወጣው ወጪ ይሄኛው ሪከርድ ይሆናል ማለት ነው። ይሄ ማለት ከቤንጃሚን ሼሽኮም የበለጠ፣ ከብሪያን ኤምቤሞም የበለጠ፣ እንደዚሁም ከማቲያስ ኩኛ የበለጠ የክረምቱ የማን ዩናይትድ ትልቁ የዝውውር ወጪ ካርሎስ ባሌባን ለማስፈረም የሚወጣው ይሆናል ነው። ለዚህ ነው የአሌሃንድሮ ጋርናቾን ዝውውር ወደ ቼልሲ ማቀላጠፍ ላይ ማንቸስተር ዩናይትድ መበርታት አለበት ተብሎ የሚነገረው። በነገራችን ላይ ለብራይተን ሆቭ አልቢዮን ዋጋ ከመቀነስ አንጻር ብዙ ርቀት መሄድ የሚችል አይመስለኝም። ምክንያቱም ልጁን በ2023 ከፈረንሳዩ ክለብ ከሊል ነው የገዛው እና ያኔ ከሊል ሲገዛው ይህንን ተጫዋች 26 ሚሊዮን ፓውንድ በታች ነው የከፈለበት። ግን ያኔ ሊልና ብራይተን ሆቭ አልቢዮን ሲስማሙ አንድ ነገር በውላቸው ላይ ተካቷል። ይህንን ተጫዋች ከ30 ሚሊዮን ዩሮ በላይ ስትሸጡ ከሽያጩ ላይ 20 በመቶውን እኔ ወስዳለሁ ብሏል ሊል ያን ጊዜ ተጫዋቹን ለብራይተን ሆቭ አልቢዮን አሳልፎ ሲሰጥ፣ ብራይተንም ይሁን ብሎ ፈርሟል። ስለዚህ 20% የዝውውር ገንዘቡ ወደ ሊል ስለሚሄድ የብራይተንን ተጠቃሚነት ሊቀንስ ስለሚችል ገንዘቡን ከፍ በማድረግ ነው ብራይተን ፍላጎቱን የበለጠ ማስፈጸም የሚችለው ነው። እንግዲህ ብራይተንን ሆቭ አልቢዮን በፕሪሚየር ሊጉ በጣም ጥሩ ጥሩ የሚባሉ ተጫዋቾችን ለተለያዩ ሌሎች የፕሪሚየር ሊግ ክለቦች አሳልፎ ሰጥቷል። ለምሳሌ ሞይሴስ ካይሴዶ፣ ኩኩሬላ እንደዚሁም ጃኦ ፔድሮ፣ እነዚህ የብራይተንን ሆቭ አልቢዮን ተጫዋቾች የነበሩ አሁን ግን ለቼልሲ እያገለገሉ ያሉ ናቸው። ቤን ዋይትን ለአርሰናል፣ እንደዚሁም ደግሞ ቢሱማን ለቶተንሃም ሆትስፐርስ፣ አሌክሲስ ማካሊስተርን ደግሞ ለሊቨርፑል አሳልፎ ሰጥቷል። አሁን ካርሎስ ባሌባን ለማንቸስተር ዩናይትድ ይሰጣል ወይ የሚል ጥያቄ ተነስቷል። ከዚህ ተጫዋች ዝውውር ጋር በተያያዘ የዓለምን ሚዲያ ትኩረት የሳበው፣ ምናልባትም ስሜት ይነካል የተባለው የአንድ የማንቸስተር ዩናይትድ ደጋፊ ድርጊት ነው። ይሄ የማንቸስተር ዩናይትድ ደጋፊ ዴይሊ ሜል እንዳስነበበው ማንቸስተር ዩናይትድ ያለበትን የገንዘብ ችግር በመረዳት የማንቸስተር ዩናይትድ የገንዘብ ችግር ካርሎስ ባሌባን እንዳናገኘው እንዳያደርገን ብሎ ደግሞ በመስጋት የ GoFundMe አዘጋጅቷል። በ GoFundMe ው ላይ እንግዲህ ካርሎስ ባሌባን ወደ ማንቸስተር ዩናይትድ ለመውሰድ በሚል ስያሜ ያስፈልገናል፣ ያስፈልገናል፣ ያስፈልገናል ብሎ ደጋግሞ በመጻፍ በ GoFundMe ው ላይ የማንቸስተር ዩናይትድ ደጋፊዎች ተረባርበው ለክለባቸው ካርሎስ ባሌባን የመግዛት አቅም እንዲፈጥሩ የተከፈተ ነው ተብሏል። እዚህ ድረስ እየሄዱ ነው የማንቸስተር ዩናይትድ ደጋፊዎች ይህንን የመሀል ክፍላቸውን የበለጠ የሚያጠናክረውን ተጫዋች የራሳቸው ለማድረግ። ወደ ቤንጃሚን ሼሽኮ ጉዳይ እንሂድ። የቤንጃሚን ሼሽኮን ጉዳይ በተመለከተ የሚሰሙት ነገሮች አሁንም የማንቸስተር ዩናይትድን ተፈላጊነት፣ የማንቸስተር ዩናይትድ ተፈላጊነት ከታላቅነቱ የሚመነጭ መሆኑን የበለጠ እንድንረዳ፣ የበለጠ እንድንቀበል የሚያስገድድ ሆኖ እናገኘዋለን። ምክንያቱም ባለፈውም ስናነሳ እንደነበረው ማንቸስተር ዩናይትድ 2024/25 ላይ 15ኛ ሆኖ ያጠናቀቀ፣ 44 ጎል ብቻ ያገባ፣ የግብ ዕዳ የነበረበት፣ በሱና ቤንጃሚን ሼሽኮን ለማግኘት ሲፎካከር በነበረው ኒውካስል ዩናይትድ መካከል እንኳን የ24 ነጥብ ልዩነት የነበረ ነው። እንዲህ ባለው ሁኔታ ውስጥ ያለው ማንቸስተር ዩናይትድ ከኒውካስል ያነሰ ገንዘብም ጭምር አቅርቦ ግን የሚፈልገውን ተጫዋች የራሱ ማድረግ አሁንም ጉልበት አለው፣ አሁንም አቅም አለው። አሁንም ተጫዋቾች ማንቸስተር ዩናይትድን ይመርጣሉ። አሁን ለሚሰጣቸው ነገር ብለው ሳይሆን ለታላቅነቱ እጅ ይሰጣሉ። ልባቸው ክፍት ነው። ስለዚህ የቤንጃሚን ሼሽኮ ዝውውር፣ በነገራችን ላይ ተጫዋቹ ማንቸስተር ከተማ ደርሷል። ከዚህ በኋላ ይኖራሉ ተብለው የሚጠበቁትን ፕሮግራሞች ባጭሩ ለመንገር፣ ዛሬ ዕለተ አርብ ላይ ይህ ተጫዋች የሕክምና ምርመራ ያደርጋል። ነገ በኦልትራፎርድ ማንቸስተር ዩናይትድ ከፊዮረንቲና ጋር የወዳጅነት ጨዋታውን ሲያደርግ ተጫዋቹን በይፋ የማስተዋወቅ እቅድ ተይዞ እየተሰራ ይገኛል። ወኪሉን ይዞ አሁን ማንቸስተር ከተማ ይገኛል። የሕክምና ምርመራውን በፍጥነት ያከናውናል። የሕክምና ምርመራው በተሳካ ሁኔታ እንደተጠናቀቀ የዝውውሩን መጠናቀቅ ይፋ የማድረግ ዝግጁነት በማንቸስተር ዩናይትድ ሰዎች በኩል ተይዟል። ቅዳሜ ኦልትራፎርድ ላይ ሰው ይሰበሰባል። አዲሱ አጥቂ ቤንጃሚን ሼሽኮ የማንቸስተር ዩናይትድ ሆኖ ከመልበሻ ቤት ይወጣል። ለደጋፊዎቹ ሰላምታ ይሰጣል። ደጋፊዎቹም ቆመው እያጨበጨቡ እንኳን ደህና መጣህ ይሉታል። ልክ ከሳምንት በኋላ ደግሞ ማንቸስተር ዩናይትድ በኦልትራፎርድ አርሰናልን በውድድር ዓመቱ የመጀመሪያ ጨዋታ ሲያስተናግድ ስራውን ይጀምራል ተብሎ ነው የሚጠበቀው። ይህንን በምናነሳበት ሰዓት ላይ ከተወሰኑ ጊዜያቶች በፊት ቪክቶር ዮኬሬሽ የአርሰናል ተጫዋች ለመሆን በስፖርቲንግ ሊዝበንና በአርሰናል መካከል ስምምነት እንዲፈጠር ደሞዙን ቀንሶ እስከ 2 ሚሊዮን ዩሮ የዝውውሩን ሂደት ደጉሟል ብለን ለአርሰናል የነበረውን ፍቅር፣ አርሰናልን የመቀላቀል የነበረውን ጠንካራ ፍላጎት ስናነሳ ነበረ። ቤንጃሚን ሼሽኮም ይህንን ማድረጉን ማንቸስተር ኢቭኒንግ ኒውስ፣ የስሎቬኒያ ሚዲያዎች እንደዚሁም ደግሞ እንደ ጎል.ኮም ያሉት የመረጃ ምንጮች አጋርተዋል። ከፍተኛ የሚባል የደሞዝ ቅናሽ አድርጓል። ይሄ የደሞዝ ቅናሽ በማንቸስተር ዩናይትድ እና በአርቢ ላይፕሲሽ መካከል ስምምነት ላይ ለመድረስ ደግሞ አግዟል ነው። ይህ ተጫዋች በነገራችን ላይ ለማንቸስተር ዩናይትድ እስከ 2030 ድረስ የሚጫወት ሲሆን በሳምንት 160 ሺህ ፓውንድ ነው የሚከፈለው። ይሄ ማለት ለማቲያስ ኩኛ፣ ይሄ ማለት ለብሪያን ኤምቤሞ የሚከፈለው አይነት የሳምንታዊ ደሞዝ መጠን ማለት ነው። ይሄ እንዲሆን ተስማምቷል። ነገር ግን በማንቸስተር ዩናይትድ እና በቤንጃሚን ሼሽኮ መካከል በተደረሰው ስምምነት ማንቸስተር ዩናይትድ በ2025/26 የውድድር ዓመት የተሻለ ውጤትን የሚያመጣ ከሆነ የተጫዋቹን ሳምንታዊ ደሞዝ ያሻሽሉለታል፣ ከፍ ያደርጉለታል ተብሎ ነው የሚጠበቀው። ከፍ ሲል ደግሞ እስከ 200 ሺህ ፓውንድ ድረስ ይደርሳል። የማንቸስተር ዩናይትድ ውጤት ላይ የተመሰረተ ጭማሪ ነው ግን ማንቸስተር ዩናይትድ የሚያደርገው። ይሄ ማለት በሌላ አነጋገር ማን ዩናይትድ ወደ አውሮፓ ቻምፒዮንስ ሊግ የሚመለስበት ውጤት የተመዘገበ እንደሆነ የቤንጃሚን ሼሽኮ የሳምንት ደሞዝ 160 ሺህ ተብሎ መጠራቱ ይቀርና 200 ሺህ ይሆናል ስሙ ማለት ነው። ዩናይትድን ለመቀላቀል ቤንጃሚን ሼሽኮ ዋጋ ከፍሏል። ማንቸስተር ዩናይትድ በደስታ ተቀብሎታል። ማን ዩናይትድ የፊት መስመሩን በሚገባ አጠናክሯል። እዚህ ጋር የሚቆም አይመስልም የማንቸስተር ዩናይትድን ቡድን ወደ ተሻለ ደረጃ ለመውሰድ የሚደረገው ጥረት። ምክንያቱም የማንቸስተር ዩናይትድ ሰዎች እያሉ ያሉት ገና ይቀጥላል ነው። አውሮፕላን መጣ እየገሰገሰ፣ አዲሱ ልጃችሁ ማንቸስተር ደረሰ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም በኋላ መልሰን የምናገኛችሁ ይሆናል። አዳዲስ መረጃዎችን እናነሳለን፣ surprise ም ይኖረናል ብለን ተስፋ እናደርጋለን። ቻናላችንን subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኑር።